ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንደ አንድ የሀገር መሪ ሱፉን ተጫምቶ ከረባቱንም ጣል ካደረገ እነሆ 20 ቀናትን የተሻገረው ዘለንስኪ ኔቶ የፈሪዎች አባት ሲል እርሙን አውጥቷል። ግፋ በለው ሲሉት የነበሩት ሁላ ከሩሲያ ጦር ፊት ሲደርሱ ክንፍ አውጥተው የማይጨበጡ ደመና ሆነው አሳይተውታል። ቭላድሚር ፑቲንም ይህንን ጦርነት የምናደርገው ዓለምን ለማስተማር እንጂ ዩክሬንን ማሸነፉ በአንድ ኦፕሬሽን የሚኮቻቸም ነው ማለታቸው ደግሞ መላው ዓለምን ጎበዝ ንቃ አስብሏል። መቼም የአንዱ ቤት እሳት ሌላኛው ቤት እንጀራ ነው የሚለው የዓለማዊ ብሂል ለኢትዮጵያ እንዳንኳኳ እረ ለማንስ አንኳኳ አስብሏል። የሩሲያ ዩክሬንን ጦርነት ተከትሎ ሩሲያ ያሰማችው አንድ ከባድ ውሳኔ ኢትዮጵያን በሰማይ በምድር ካልገጠምን ብለው ሲገለገሉ የቆዩት ባለጊዜዎች አሁን በምርኩዝ መቆም ተስኗቸዋል፣ አቅቷቸዋል። የሩሲያ ከባድ ውሳኔ በተሰማ በሰዓታት ልዩነት ውስጥ በኢትዮጵያ ጠል መንግስታት ላይ ታላቅ አመፅን አስነስቷል። የኢሳቱ ጋዜጠኛም ጠቅላይ ሚኒስትር አብይ አህመድን ወደ መንግስቱ ኃይለማርያምነት እንዳንቀይራቸው ፈርቻለሁ ሲል ያወጣው መረጃ ደግሞ ብዙዎችን እረ ምን እየሆነ ነው ከኢትዮጵያ ሰማይ ስር አስብሏል። ትሰሙታላችሁ። ፕሬዝደንት ቭላድሚር ፑቲን ይህን ብለዋል። እኔ ስሄድ የሚመጣው ሩሲያዊ መሪ በጠላቶቹ የተከበበች ሀገርን አላስረክበውም ብለዋል። ስለ ወራሪነት የሚዘምሩት ምዕራቢያን መላው አፍሪካን ወረው እንዴት አድርገው እንደ ፈረንጅ ላም እንደናጧት እንደምን ተረሳቸው ሲሉ የተኛችውን አፍሪካ ይበቃል በይ አይነት መልእክትን አስተላልፈዋል። ፈርጣማው ፑቲን የሩሲያ ዩክሬን ጦርነትን ተከትሎ የዳቦ አብዮት በታሪካዊቷ ኢትዮጵያ ጠል ግብጽ ዳር ዳር ሲል፣ ሱዳን ላይ ደግሞ የቀለጠው የዳቦ አብዮት አስጨንቋታል። ኢትዮጵያም ካልተጠነቀቀች አይቀርላትም የሚሉ ድምጾችም እየተበራከቱ ነው። በዘይት ያካፋው አብዮት በዳቦ ዶፍ ሆኖ እንዳይዘንብባትም ተፈርቷል። መረጃውን ከሩሲያ አሃዱ ብለን አብይን መንጌ እንዳናደርጋቸው በሚለው የጋዜጠኛው ጥብቅ መረጃ አድርገን የሩሲያ ዱብዳ ያንኳኳውን ኢትዮጵያ ጠል መንግስት ቤት እናያለን። አብራችሁን ሆኖ መልካም ቆይታ። በአሜሪካ አለሁልህ ባይነት ወደ አውዳሚ ጦርነት የገቡት የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ በኔቶ ላይ እርማቸውን አውጥተዋል። ኮሜዲያኑ መሪ ዘለንስኪ ሀገራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አሊያም ኔቶን ላትቀላቀል እንደምትችል ማወቅ ይገባታል ብለዋል። ይህ ንግግራቸው ደግሞ ለፑቲን እጅ ከመስጠት አይተናነስም ተብሎለታል። ምክንያቱም ሩሲያ ጥያቄዋ ወደ ኔቶ እንዳትቀላቀይ ነውና። ከሩሲያ ጋር ውጊያ ውስጥ ያስገባቸው ዋነኛው ጉዳይም ኔቶን የመቀላቀል ሀሳብ የነበረ ቢሆንም ፕሬዝደንቱ ግን አሁን ተስፋ እየቆረጡ ይመስላል እየተባለ ነው። ኪየቭም ኔቶን ላትቀላቀል እንደምትችል መገንዘብ አለባት ሲሉ መናገራቸውም ተሰምቷል። ዩክሬን የኔቶ አባል ለመሆን ያቀረበችው ጥያቄ ለሩሲያ ብሔራዊ ደህንነት ስጋት እንደሆነ በተደጋጋሚ ቭላድሚር ፑቲንና ሩሲያ ሲገልጹ ነበር። ሞስኮና ኪየቭን ጦርነት ውስጥ እንዲገቡ መነሻ ምክንያት የሆናቸውም የዩክሬን ኔቶን የመቀላቀል ሀሳብ ነበር። ዩክሬን የኔቶ አባል ሀገር አለመሆኗን ያነሱት ፕሬዝደንቱ ድርጅቱን ለመቀላቀል በሩ ክፍት ነው ስንባል የቆየን ቢሆንም አሁን አባል መሆን እንደማንችል ሰምተናል ብለዋል። ፕሬዝደንት ዘለንስኪ ኔቶን ደካማ ተቋም ሲሉም ኔቶን ሞልጨውታል። ታዲያ ዘለንስኪ የተጋፈጧቸው ፕሬዝደንት ቭላድሚር ፑቲን On the Day ጋዜጣ ፑቲን የተናገሩትን ይዞት ወጥቷል። ፑቲን ሲናገሩ ጦርነቱን ስንጀምር እናሸንፋለን ብለን ብቻ አይደለም፣ ዓለምን እናስተምርበታለን ብለን ነው የሚሉት ፕሬዝደንት ቭላድሚር ፑቲን። አንዳንዶች የሩሲያን ወራሪነት አብዝተው ይዘምራሉ። ምዕራቢያን እኮ ይላሉ ፕሬዝደንት ቭላድሚር ፑቲን፣ ምዕራቢያን እኮ ሙሉ አፍሪካን ወረው እያለቡ ቅቤውን ለነሱ አሬራውን ለአፍሪካውያን መልሰው የሚሸጡ አገራት ናቸው ብለዋቸዋል። ከዓለም የነዳጅ ቀጂ አገሮች ውስጥ አረብ አገሮችንና አፍሪካውያን ናቸው ይላሉ። በነዳጅ ሀብት ግን የናጠጠ ጡንቻ ያላቸው ምዕራቢያን መሆናቸውንም ያስቀምጣሉ። የዓለም ማዕድን 75% ከአፍሪካ የሚመጣ ነው። ይህንን ሀብት ያላቸው አፍሪካውያን ለምግብ የሚለምኑትም ምዕራቢያኑን እንደሆነም ያነሳሉ። እናም ይላል የኦን ዘደይ ጋዜጣ፣ ከምዕራቢያን የተረፈውን የሚጠብቅ ዓለም እኛን ለምን ደህንነታቸውን አስጠበቁ ብሎ የሚወቅሰን ካለ ክሱ የድመትና የስጋ ፍርድ አይነት ይዘት እንዳለው ይወቁ ይላሉ። ስጋ የሚበላ አይጥ በይሁን ድመትን ካመሰገነ ምንስ ክስ ቤት አስኬዳል ሲልም ያስቀምጠዋል። ውስጠ ወይራዋ ቆምጨጭ ያለች ትመስላለች። ይቀጥላል ሌላኛው ዘገባ። እኛ ስለ ዩክሬን አንጨነቅም፣ ትርኢት በለመደ ጦጣ የምትመራ ሀገር ሩሲያን መግታት አትችልም ይላል። የዩክሬን ሕዝብ የእኛ ሕዝብ ነው የሚሉት ፕሬዝደንቱ ንብረቱ እንዳይጎዳ አድርገን ቀዝቀዝ ያለ ኦፕሬሽን ሰርተን በቅርቡ እናጠናቅቀዋለን። የእኛ መውረር የሚገርመው ዓለም አይጨነቅ፣ ነገ እኔ ከፕሬዝደንትነት ልነሳ እችላለሁ ይላሉ ፕሬዝደንቱ። ነገ የሚመጣው መሪ የኔን ህልም አያሳካውም። ይህ አካባቢ ከሩሲያ ጠላቶች መጽዳት አለበትም ይላሉ። በጠላት የተከበበች ሩሲያ ልመራ አይደለም ቤተ መንግስት የገባሁት ማለታቸውን ያነሳው ይኸው ዘገባ ከጠላቶቿ በላይ ከፍ ያለች ጠንካራ ሩሲያ ለመፍጠር ነው ወደ ስልጣን የመጣሁት ማለታቸውንም አስቀምጧል። አሜሪካ ሩሲያ ቻይናን መሳሪያ ጠየቀች የሚል ፕሮፓጋንዳ መስራቷ ብዙም አያስገርምም። በአፋቸው ዓለምን አታለው ገሃነም አድርገው መኖር ይችላሉና ሩሲያን ግን ማማት እንጂ መንካት አይችሉም ሲል ሱሌማን አብደላ ምንጮቹን ጠቅሶ መረጃውን አጋርቷል። በዚሁ ወደ ኢሳቱ ጋዜጠኛ ፋሲል የኔዓለም መረጃ እንውሰዳችሁ። ስለ ደርግ ታሪክ የተጻፉ መጽሐፍትን ሳነብ እንደተረዳሁት ያለው ጋዜጠኛው ኢህአፓ በመንግስቱ ኃይለማርያም ላይ ያደረገው የግድያ ሙከራ መንግስቱን ፍጹም ጨካኝ ያደረገውና ብዙ ወጣቶች ረገፉ፣ የፖለቲካ ሽግግሩም ሳይሳካ ቀረ ይላል። ኢህአፓና መኢሶን ከደርግ ጋር ቢስማሙ ኖሮ የሚለው ጋዜጠኛው ቢስማሙ ኖሮ ምን አይነት ስርዓት ሊኖር ይችል ነበር የሚለውን ጥያቄ መመለስ ባልችል እንኳን ይላል። ቢያንስ ወጣቱ በቀይና ነጭ ሽብር ከማለቅ ይተርፍ እንደነበር ግን አምናለሁ የሚለው ጋዜጠኛው ይህ ምን ያስገነዝበናል? ጥሩ ሰዎች እንኳን ቢኖሩ የእኛ አያያዝ ሰዎቹን አውሬ ሊያደርጋቸው እንደሚችል ነው ይላል። አብይ የግድያ ሙከራ በተደረገበት ወቅት ላይ ወዲያውኑ ወደ አእምሮዬ የመጣው ይህ ሰው መንግስቱን ይሆንብን ይሆን የሚል ጥያቄ ነበር ይላል ጋዜጠኛ ፋሲል የኔዓለም። መሪዎችን በስርዓት ሊማሩ በሚችሉበት መንገድ መተቸት ተገቢ ነውም ይላል። የማይተች ሰው ስራ የማይሰራ ብቻ ነው። ግን ደግሞ ትችቶቹ ሰዎቹን የሚያንጹ እንጂ የማያፈርሱ ባይሆኑ ለተቺውም ለተተቺውም እንዲሁ ለሀገርም አይጠቅምም ይላል። አንዳንዶቻችን የሚለው ጋዜጠኛው አንዳንዶቻችን ሰዎችን ገድለናቸው ቀብረናቸው እንኳን አንረካም። ብንችልማ ይላል ብንችልማ ነፍሱ ሲኦል ወርዷል ወይስ አልወረደም ብለን ሄደን ለማየት ወደ ኋላ የማንል የሆነ የተዛባ ነገር ያለን ፍጡሮች ነንም ይላል። አሁን ተስፋ የሚጣልበትን በሳል ፖለቲከኛ በለጠ ሞላን ለመቅበር የሚካሄደውን የስድብ ውርጅብኝ ሳይ በጣም ያሳዝነኛል ይላል። የኦሮሞ ልሂቃን ፖለቲካ እየሰከነ ሲሄድ የአማራ ልሂቃን ፖለቲካ እንደ ጉሽ ጠላ ቶግ እያለ ነው ይላል። አንዳንዱን ወደ መሃል ስናመጣው ሌላው ወደ ዳር ካልወጣው እያለ ነው ይላል። የክፋት ፖለቲካን በአብዛኛው ከዚያ ትውልድ የወረስነው ነው የሚለው ጋዜጠኛው ምን ይህን ብቻ ዛሬ የሚያሰቃየን የብሔር ፖለቲካ ታሪክን በቁንጽል የተረዳ ነው የዚያ ትውልድ ውጤት ነው። ያ ትውልድ የራሱን ራዕይ ማበላሸቱ ሳያንሰው የዚህንና የመጪውን ትውልድ ራዕይ አሁንም ድረስ ሲያበላሽ እያየነው ነው ይላል። ትውልድን በጅምላ መፈረጅ ተገቢ ባይሆንም ቀላል የማይባል ቁጥር ያላቸው የዚያ ትውልድ ሰዎች በየተቋማቱ ተሰግስገው ተቋማትን ሲያፈርሱ ታዝበናል ይላል። ከዚያ ትውልድ ሰዎች ነፃ የሆነ የፖለቲካ ወይም ሌላ ተቋም እድለኛ ነው እና አብይ የዚያ ትውልድ አባላት አለመሆናቸውን እያየሁ እጽናናለሁ ይላል። ይህ ማለት ግን ጠልፈው የሚጥሏቸው የዚያ ትውልድ ሸማቂዎች አይኖሩም ማለት አይደለም የሚለው ጋዜጠኛ ፋሲል ለዚህም ነው ይህ ትውልድ ባይደግፋቸው እንኳን መንገዳቸው የመንግስቱን ወይንም የመለስ እንዳይሆን ትችቱን በስርዓቱና በጨዋ መንገድ ቢያደርገው ጥሩ ነው እያልኩ ለመምከር የምሞክረው ይላል። አሁን ያለንበት ጊዜ ጽንፈኝነት ተወጥሮ ተወጥሮ እንደ Big Bang ታላቅ መናወጽ ሊፈጥር የተቃረበበት ነው ይላል። በዚህ ጽንፈኝነት ላይ የሚበላና የሚጠጣ ሲጎድል ደግሞ ሊፈጠር የሚችለው ቀውስ ሁላችንም ከምናስበው በላይ ነው። ምክንያቱም ባለፉት 4 ዓመታት አይተነዋል ይላል። ስለዚህ ከታሪክ ተምረን በአካሄዳችን ላይ ማስተካከያ ካላደረግን አርማጌዶን ያለ ሰዓቱ በራሳችን ላይ መጥራታችን መሆኑን ልብ ልንል ይገባል ሲል ያለውን ምልከታ ጋዜጠኛ ፋሲል የኔዓለም አጋርቷል።
መረጃችን እንደቀጠለ ነው። አሁን ወደ መጨረሻው የሩሲያ በለስ ለኢትዮጵያ የአንዱ ቤት ሲቃጠል ለአንዱ እንጀራ የሆነውን መረጃ እንንገራችሁና ቆይታችንን እናሳርገዋለን። በዓለም ትልቁ የእህል ምርት አቅራቢዋ ሩሲያ ከዛሬ ጀምሮ ስንዴ፣ በቆሎ፣ አጃና ስኳር ወደ ውጪ ስትል ማገዷ በተሰማበት በሰዓታት ልዩነት ውስጥ ጎረቤት ሀገራትን እያንኳኳ ነው። በግብፅ አልሲሲ ዳቦ አምጣ አሊያም ከሀገር ውጣ የሚለው የዳቦ አብዮት አሁን በሩሲያ አንድ ከባድ ውሳኔ ሌላ ጭንቀትን ወልዶበት ታይቷል። ይህ ውሳኔ በግብፅና በቱርክ ከባድ ስጋትን ይፈጥራል ተብሎ ስጋቱ ከፍ ተብሎ እየተነሳ ነው። ለምን ስንል ቱርክና ግብፅ ከሩሲያ በመግዛት ቀዳሚውን ስፍራ ስለሚይዙ ነው። የሚገርመው ይህ የዳቦ አብዮት በግብፅ ሲጠበቅ በሱዳን ቤት ግን ከባድ አመፅን አስነስቶ ከተፍ ብሏል። ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ የተጀመረው የሩሲያ ዩክሬን ጦርነት የዓለም ነዳጅና ምግብ ዋጋዎችን እንዲንር አድርጓል። በሱዳን የዳቦ ዋጋ ከጦርነቱ በፊት ከነበረበት አሁን ላይ 50 የሱዳን ፓውንድ ጭማሪ ያሳየ ሲሆን ይህም የሀገሪቱን ዜጎች ለከፍተኛ ቁጣ ዳርጓል። በዚህም ምክንያት በሱዳን የዳቦ አመፅ በማካሄድ ላይ ሲሆኑ በሺህ የሚቆጠሩ ሱዳናውያን ወደ አደባባይ ወጥተው ተቃውሟቸውን ሲያሰሙም ታይተዋል። ባሳለፍነው ጥቅምት በጠቅላይ ሚኒስትር አብደላ ሐምዶክ ይመራ በነበረው መንግስት ላይ መፈንቅለ መንግስት በማድረግ ስልጣኑን የተቆጣጠረው ኢትዮጵያ ጠሎ ወታደራዊ መንግስት ላይ ተጨማሪ ጫናን ይፈጥራልም ተብሏል። መፈንቅለ መንግስቱን ለመቃወም ወደ አደባባይ የወጡ ሱዳናውያን አሁን ደግሞ የዳቦ ዋጋ መናሩን ተጨማሪ ሱዳናውያን ወደ አደባባይ ለተቃውሞ እንዲወጡ አስገድዷል። የሱዳን የጸጥታ ኃይሎችም በሀገሪቱ በርካታ ከተሞች ወደ አደባባይ የወጡ አመፀኞችን ለመበተን አስለቃሽ ጭስ ሲጠቀሙም ታይተዋል። ከዳቦ ዋጋ በተጨማሪ የነዳጅ ዋጋ በ50% ጭማሪ ማሳየቱም በጀነራል አልቡርሃን ለሚመራው ወታደራዊ መንግስት ሌላኛው ፈተና ነውም ተብሏል። ይኸው የአልሲሲ ተላላኪው የሱዳኑ መንግስት አሁን በዳቦ ምክንያት ደግሞ የሚይዝ የሚለቀውን አጥቷል። በፈረንጆቹ 2019 ላይ በሱዳን የዳቦ ዋጋ ጨምሯል በሚል ተቃውሞ ተጀምሮ በስልጣን ላይ የነበሩት አልበሽርን ከስልጣን እንዲነሱ ዋነኛ ምክንያት መሆኑ አይዘነጋም። እንደ አጠቃላይ ሲታይ በአረቡ ዓለም ላይ የዳቦ ጉዳይ ቤተ መንግስትን የሚነቀንቅ ሆኖ ነው የሚታየው። በዚህ ጉዳይ ላይ ኢትዮጵያን በስፋት ካልሰራችበት ወደ እርሷ ማንኳኳቱም አይቀርም በሚል የሚነሱ ምልከታዎችም ሰፋ ብለው እየታዩ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።